ያደረገው ቸርነቱ ሁሉም ነገር ያረገኝ ውለታ በየዕለቱ። አቤት አቤት ምሕረቱ ለእኔ ያደረገኝ ቸርነቱ ሁሉም ነገር ትዕግስቱ ያረገኝ ውለታ በየዕለቱ። አቤት አቤት ምሕረቱ ለእኔ ያደረገኝ ቸርነቱ ከሁሉም ነገር ትዕግስቱ ያረገኝ ውለታ በየዕለቱ። አቤት አቤት ምሕረቱ ለእኔ ያደረገኝ ቸርነቱ ከሁሉም ነገር ትዕግስቱ ያረገኝ ውለታ በየዕለቱ።
አንደኛ ንባቤ ኦሪት ዘፍጥረት ምዕራፍ 17 ከቁጥር 3 እስከ 9 ያለው የእግዚአብሔርን ቃል እንሰማለን። በዛን ጊዜ አብርሃምም ግንባሩን መሬት እስኪነካ ድረስ ዝቅ ብሎ ሰገደ። እግዚአብሔርንም እንዲህ አለው፣ ከአንተ ጋር የሚገባውን ቃል ኪዳንን ይህ ነው፣ የብዙ ሕዝቦችም አባት አድርጋለሁ። የብዙም ሕዝቦችንም አባት ስለሚያደርገው ከእንግዲህ ወዲህ ስምህ አብራም መሆን ቀርቶ አብርሃም ይሆናል። እጅግም ብዙ ሕዝቦች እስከሆኑ ዘሮቹንም አብዝቼአለሁ። ከእነርሱም መካከል ነገሥታትም የሚሆኑ ይገኛሉ። በአንተና በዘርህም በመጨረሻውም ትውልድ መካከል ቃል ኪዳንን ለዘላለም አጸናለሁ። በዛን ዓይነት ለአንተና ከአንተም በኋላ ለሚመጣው ዘር አምላክ እሆናለሁ። አሁን በእንግድነትም የምትኖርበትንም ይህችን ምድርም ለአንተ ለዘላለም እንዲወርሱም ለዘርህም እሰጣለሁ። እኔ አምላካቸውም እሆናለሁ። እንግዲህም እግዚአብሔር አብርሃምንም እንዲህ አለው፣ አንተና ከአንተም በኋላ የሚመጣው ዘር ከእኔ ጋራ የሚገባው ቃል ኪዳን ከትውልድም እስከ ትውልድ ጠብቁ። ይህ የእግዚአብሔር ቃል ነው።
ለእግዚአብሔር ምስጋና ይሁን።
መዝሙር ዳዊት ምዕራፍ 105 ከቁጥር 4 እስከ 9። እግዚአብሔር ቃል ኪዳን ለዘላለም ይጠብቃል።
እግዚአብሔር ቃል ኪዳኑን ለዘላለም ይጠብቃል።
የእርሱንም እርዳታ ለሚገኘው እግዚአብሔርን ፈልጉ፣ በሚቀጥሉንም በፊትም ታገኛሉ። እግዚአብሔርን ለቃል ኪዳን ለዘላለም ይጠብቃል። እናንተን አገልግሉን የአብርሃም ልጆች የመረጠውንም የያዕቆብ ዘሮች የሆኑ ሁሉ እግዚአብሔር ያደረገውን ታምራትን የሰጠው ፍርዱንም አስታውቁ። እግዚአብሔር ቃል ኪዳንን ለዘላለም ይጠብቃል። እግዚአብሔር አምላካችን ነው፣ ትበዛለም በዓለምም ሁሉ ነው። ቃል ኪዳንንም ለዘላለም ይጠብቃል። የተስፋ ቃልም ለሽታ ትውልዱም ያጸናል። እግዚአብሔር ቃል ኪዳንን ለዘላለም ይጠብቃል። ከአብርሃምም ጋራ የገባውን ቃል ኪዳንንም ይጠብቃል። ለይስሐቅም የሚማለትንም ያጸናል። እግዚአብሔር ለቃል ኪዳንን ይጠብቃል። የዘላለም ንጉሥ ጌታ ሆይ ክብር ላንተ ይሁን።
የዘላለም ንጉሥ ጌታ ክብር ላንተ ይሁን።
ሆይ እነሆ የተመረጠው ሰዓት አሁን ነው፣ የዳንነትም ቀን አሁን ነው። የዘላለም ንጉሥ ጌታ ሆይ ክብር ላንተ ይሁን።
የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ የጻፈው ምዕራፍ 8 ቁጥር 51 እስከ 59። በዚያን ጊዜ ኢየሱስ አይሁዳውያንን እንዲህ አለ፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ከቶ አይሞትም። አይሁዳውያንም እንዲህ አሉት፣ ጋኔን እንዳለብህ አሁን አወቅን። አብርሃም እንኳ ሞቷል፣ ነቢያትም ሞተዋል። አንተ ግን ቃሌን የሚጠብቅ ከቶ አይሞትም ትላለህ።
ለመሆኑ አንተ ከሞተው አባታችን ከአብርሃም ትበልጣለህን? ነቢያት ሞተዋል። ታዲያ አንተ ራስህን ማን ትላለህ? ኢየሱስም እንዲህ ሲል መለሰ፣ እኔ የራሴን ክብር ብፈልግ ክብሬ ዋጋ የለውም። እኔን የሚያከብረኝ አባቴ ነው፣ እርሱም አምላካችን የምትሉት ነው። እናንተ ግን እርሱን አላወቃችሁትም፣ እኔ አውቀዋለሁ። እኔ ላወቀውም ብል እንደ እናንተ አላውቀውም ብል እንደ እናንተ ሐሰተኛ በሆንሁ ነበር። እኔ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። የአባታችሁ የአብርሃም ምኞት የኔን ቀን አይቶ ለመደሰት ነበር፣ አይቶም ተደሰተ። በዛን ጊዜ አይሁዳውያን አንተ ገና 50 ዓመት አልሆንህም፣ ታዲያ እንዴት አብርሃምን አየሁ ትላለህ? አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ አይሁዳውያን ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወረባቸውና ከቤተ መቅደስ ወጥቶ ሄደ። ይህ የክርስቶስ ቃል ነው። ክርስቶስ ምስጋና ይሁን። ወልድ መንፈስ ቅዱስ በአንድ አምላክ ስም አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተወደዳችሁ የእግዚአብሔር ቤተሰቦች፣